ደቡብ አፍሪካ ውስጥ በአመፅ ምክንያት እየታወከች ነው የምትገኘው ደቡብ አፍሪካ። እንግዲህ ኢትዮጵያውያኖችም ደቡብ አፍሪካ የሚኖሩ ማለት ነው ችግር ላይ ነው የሚገኙት። ወደ በኋላ ላይ እንግዲህ ደቡብ አፍሪካ ምን አይነት ሁኔታ ላይ እንዳለች መረጃዎችን ለአድማጮቻችን እናደርሳለን። ከዛ በፊት በ29ኛው የአፍሪካ ዋንጫ ማግስት ኢትዮጵያውያን ያደረጉት ነገር ነበረ። እንግዲህ ፈሌ አንተም ደግሞ በኢትዮጵያ እግር ኳስ ጉዞ መጽሐፍህ ላይ ስለ ደቡብ አፍሪካ እግር ኳስ ደጋፊዎች ኢትዮጵያውያን ስላደረጉት ነገር ማለት ነው በወቅቱ የጻፍካቸው ነገሮች ነበሩ ገጽ 98 አካባቢ ላይ እና እስቲ ለምን ከሱ ጀምረን አንተ አንዳንድ ነገሮችን ከመጽሐፍ ላይ ብለህን ወደ መረጃ አንገባም።
እንግዲህ ጥሩ ነው አንስተሻል ናኒያ። እንግዲህ በተለያዩ ሚዲያዎችም ይሄ ነገር እንደ ዜና እየተወራ ነበር። አንዳንዶችም ትኩረት ሰጥተውታል። ግን የትም ቦታ ይሁን ኢትዮጵያዊ እስከሆነ ድረስ ኢትዮጵያዊ ነው፣ ወገን ነውና በየትም ቦታ ላይ ባለ ኢትዮጵያኖች ባለፈውም እንዲህ ከሳውዲ በርካታ ችግር ደርሶባቸው ኢትዮጵያኖች ያው በመንግስትም በሕዝብም ትብብር ወደ ሀገራቸው እየተመለሱ ነው። አንዳንዶችንም እያገኘ ነውና አሁን ይሄ በዚህ በ29ኛው አፍሪካ ዋንጫ ብሔራዊ ቡድናችን ሲያልፍ ለእኛ ትልቅ ኩራታችን ነበረ። እዛ በመሳተፉም ከረጅም ዓመታት በኋላ ነው የተሳተፉ። ያው እንግዲህ የዋኪሩም ቀንቶን አሁን ከሁለት አፍሪካ ዋንጫ በኋላ ወደ አፍሪካ ዋንጫ ተመልሰናል እና በዛን ወቅት ግን ኢትዮጵያኖቹን ትልቅ በዓለም ላይ አስደማሚ እንዲሆኑ ያደረጓቸው እነዚሁ ደቡብ አፍሪካ ያሉ ኢትዮጵያውያን ናቸው። ውበት ራሱ የአፍሪካ ዋንጫውን ራሱ አዘጋጅ አገሩ ውበት ሆነዋል ተብለው እስከሚደነቁ ድረስና እንግዲህ ከዛም በመለስ ይሄንን የኢትዮጵያ እግር ኳስ ጉዞ የሚል መጽሐፍ እንግዲህ አዘጋጅቻለሁ እኔ። በዛ መጽሐፍ ላይ አሁን ነው ቅድም ስናወራ ስለ አንዳንድ መረጃዎች ላነሳ ስላገኘሁትና ለብቻ አንድ ርዕስ ተሰጥቷቸው ነው የተቀመጡትና እንደው ቀጥታ እኔ እንደው በቃሌ እንትን ከምለው ከመጽሐፉ ላይ የነበረውን እንየውና ከዛ ስለ ደቡብ አፍሪካ ያሉ ኢትዮጵያውያን ምን እየሆኑ ነው፣ ምን እየደረሰባቸው ነው፣ በእኛስ በኩል ምን ይጠበቃል እነሱን ለማገዝ በመንግስትም በህዝብም እንዲሁም በተለይ ለስፖርቱም ባደረጉት አስተዋጽኦ ከስፖርት ቤተሰቡ ሰዎች ጋራ በኋላ በስልክ የምንገናኝ የምናወራ ይሆናል። ከዛ በፊት ግን የኢትዮጵያ እግር ኳስ ጉዞ ኢትዮጵያውያን ደጋፊዎች በደቡብ አፍሪካ ይላል ገጽ 98። የኢትዮጵያ ብሔራዊ ቡድን 2005 ዓ.ም. በአዲስ አበባ ስቴዲየም ሱዳንን 2-0 አሸንፎ በድምር ውጤት ከ31 ዓመት በኋላ የአፍሪካ ዋንጫ ማለፉን ካረጋገጠበት ጊዜ አንስቶ ውድድሩ በሚዘጋጅበት አገር ላይ የሚኖሩ ኢትዮጵያውያን በሙሉ ለብሔራዊ ቡድን ድጋፍ ለማድረግ አቀባበሉን በተሳካ ሁኔታ ለመፈጸም ይችሉ ዘንድ የሚችሉትን በሙሉ አድርገዋል። የተሳካ አቀባበላቸውን እስከ መጨረሻው ድረስ የዘለቀው ድጋፋቸው የዝግጅት ውጤት እንጂ በአጋጣሚ የሆነ ነገር አይደለም። ብሔራዊ ቡድኑ ከሀገር ውጭ ባይተዋር እንዳይሆንና በሀገሩ እንዳለ ያህል እንዲሰማው ዘንድ እነኚህ ደጋፊዎች ትልቁን ድርሻ ይወስዳሉ። ኢትዮጵያውያን በሀገራቸው ያሉ እስኪመስል ድረስ ከፍተኛ ክብር አግኝተው ስራቸውን በአግባብ ይሰራሉ። እዚያ የትኛውም ኢትዮጵያዊ የባይተዋርነት ስሜት አይሰማውም። በጆበርግ የሚገኙ ኢትዮጵያውያን እረፍት የሚባል ነገር የላቸውም። የኢትዮጵያ ብሔራዊ ቡድን ከዛምቢያ፣ ቡርኪና ፋሶ፣ ናይጄሪያ ጋር ባከናወናቸው ጨዋታዎች ግን ሁሉም ስራቸውን አቁሞ የሀገራቸው መገለጫ የሆነውን ብሔራዊ ቡድን ለመደገፍ ረጅም መንገድ ተጉዘው የኢትዮጵያ ብሔራዊ ቡድን ከዛምቢያና ቡርኪና ፋሶ ጋር ሲጫወት የስቴዲየሙ መቀመጫ የሆነው ኔልስፕሪት ከጆበርግ 400 ኪሎ ሜትር ያህል ይርቃል። በጨዋታው መልስ በድጋሚ ወደ ቤታቸው የማይመለሱት እነኚህ ደጋፊዎች ሁለቱ ጨዋታዎች በ5 ቀናት ልዩነት ሲካሄዱ በአጠቃላይ 1600 ኪሎ ሜትር ተጉዘዋል። የናይጄሪያ ጨዋታን ከጨመርን ይህ ርቀት ወደ 200 ኪሎ ሜትር ከፍ ይላል። በእርግጥ ብሔራዊ ቡድኑን ለመደገፍ መቀመጫውን ሉስተንበርግ ያደረገው ሮያል ባርኬንግ ስቴዲየም በመገኘት የሚችሉትን ሁሉ ያደረጉት ደጋፊዎች ከጆበርግ የሚመጡ ብቻ አልነበሩም። ከ1000 ኪሎ ሜትር በላይ ተጉዘው ከደርባን፣ ከኬፕታውን ኤልሳቤጥ፣ ፖርት ኤልሳቤጥ ሳይቀር የሚመጡ ደጋፊዎች ነበሩ። ይህንን ያደረጉት ስራቸውን አቁመው ነው። የኢትዮጵያ ብሔራዊ ቡድን በልምድ ማነስ በተለያዩ ምክንያቶች ረጅም ርቀት ሊጓዝ የሚችልበትን አጋጣሚ ሳይጠቀም ጉዞ ባጭሩ ቢገታም ቡድኑን በውድድሩ ላይ የነበረውን ተሳትፎ ያን ያህል አንገት የሚያስደፋ አይደለም። በደቡብ አፍሪካ የሚኖሩ ኢትዮጵያውያን በብሔራዊ ቡድን የሜዳ ላይ እንቅስቃሴ ተስፋ ባለመቁረጥ ስሜት እስከ መጨረሻ ድረስ መታገሉ በአገሬው ነዋሪ እጅግ ተከብረዋል። ደቡብ አፍሪካውያን ሳይቀሩ በቡድኑ አጨዋወት ረክተው ለብሔራዊ ቡድናችን ድጋፋቸውን ይሰጡ ነበር። እግር ኳስ ከሜዳ ያለፈ ያህል እንዳለው በ29ኛው አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ተሳትፎ በሚገባ ያረጋገጠ ነበር። በደቡብ አፍሪካ የሚኖሩ ኢትዮጵያውያን ለብሔራዊ ቡድን ሲያደርጉ የነበረው ድጋፍ በጣም ይገርማል። በተለይ በአዲስ አበባ ስቴዲየም በብሔራዊ ቡድን ወይም ክለቦች የ international ጨዋታ ሲያደርጉ በስቴዲየም የሚገኘው ተመልካች የድጋፍ መጠን ውስን ነው። ከጨዋታው መጀመር በፊት ጨዋታው ተጀምሮ እስከ 10ኛው ደቂቃ በጥሩ የኳስ ቅብብል፣ በጥሩ የጎል ሙከራ በተቆጠሩ ጎሎች ካልሆነ በአብዛኛው በዝምታ ተውጦ ጨዋታውን በተመስጦ መመልከት የተለመደ ተግባር ነው። በደቡብ አፍሪካ የተመለከትነው የኢትዮጵያ ብሔራዊ ቡድን አደጋገፍ ግን የተለየ ነው። አንዳንድ ጊዜ በዳኛው ውሳኔ ላይ ሳይቀር ተጽዕኖ እስከ መፍጠር ይደርሳል። በመጀመሪያው ጨዋታ የተመዘገበ ውጤት የደጋፊዎችን አስተዋጽኦ በቀላሉ የሚታይ አይሆንም። እንዲህ አይነት ነገር ያልጠበቁት የዛምቢያ ተጫዋቾች በእንቅስቃሴያቸው ላይ አሉታዊ ተጽዕኖ የፈጠረባቸው ይህ ጀግና ደጋፊ ነበር። ከመጀመሪያው ደቂቃ አንስቶ የጨዋታው መጨረሻ ፊሽካ እስኪሰማ ድረስ ደጋፊዎች ቡድኑን ያበረታቱ ነበር። በአገር ፍቅር ስሜት የነደደው ድጋፍ በህብረት ተዋህዶ የአፍሪካ ዋንጫ ትልቅ ትዝታ ሆኖ አልፏል። በደቡብ አፍሪካ ለንባብ የበቁት ጋዜጦች እንኳን እነኚህን ደጋፊዎች በፎቶ ጭምር አስደግፈው የአድናቆት ቀለም አዥጎድጉደውላቸዋል። ሕፃን፣ ወጣት፣ ጎልማሳ፣ ሴት፣ ወንድ ሳይል ሁሉም ኢትዮጵያዊ በደቡብ አፍሪካ በህብረት ሆኖ አገሩን በማበረታታት የዚህ ታሪክ አንድ አካል ሆኗል። የኢትዮጵያ ብሔራዊ ቡድን ደጋፊዎች በውድድሩ ተጠቃሚ ነበሩ። ብሔራዊ ቡድኑ በደጋፊዎች በመታጀቡ በሰው አገር ባይተዋር እንዳይሆን የእነኚህ ደጋፊዎች እገዛ ትልቁን ቦታ ይወስዳል። ደጋፊዎች በብሔራዊ ቡድን ድንቅ ተሳትፎ ከመቼውም ጊዜ በበለጠ አንገታቸውን በኩራት ቀና አድርገው ከፍተኛ ክብር ተጎናጽፈዋል። ደቡብ አፍሪካውያን እንኳን በአንድ ድምፅ ለኢትዮጵያ ብሔራዊ ቡድን ያላቸውን አድናቆት ገልጸዋል። አጋጣሚ ለሁሉም አካላት ከሜዳ ያለፈ ትርጉም ነበረው። ከዛምቢያ ጋር በነበረው ጨዋታ ጀማል ጣሰው በቀይ ካርድ ሲወጣ ውሳኔውን ባለመቀበል ስሜት ወደ ሜዳ ቁሳቁስ የወረወሩት እነኚህ ደጋፊዎች በዚህ ምክንያት ብሔራዊ ቡድኑ ለ10,000 ዶላር ቅጣት ቢዳረጉትም ህብረታቸውና ለሀገር ያላቸው ከፍተኛ ፍቅርን ግን አሳይተዋል። በአጠቃላይ በደቡብ አፍሪካ የሚኖሩ ኢትዮጵያውያን ያለምንም መሰልቸት የሀገራቸውን ብሔራዊ ቡድን የደገፉበት መንገድና ጥረታቸው መቼም ቢሆን የማይረሳና ሁልጊዜም ቢሆን የሚታወስ ነው። አንድ ቡድን ምንም አይነት ደጋፊ እንደሚያስፈልገው እነኚህ ደጋፊዎች በሚገባ አሳይተዋል ይላል የኢትዮጵያ እግር ኳስ ጉዞ ከገጽ 98 እስከ 101 ያለውና ይህን ያነሳንበት ነገር ኢትዮጵያውያን የትም ቢሆኑ ለሀገራቸው ያላቸውን ፍቅርና መስዋዕትነት ምን ያህል የሀገር ፍቅር እንዳላቸው የሚያሳዩበትን ሁኔታ የሚገልጽ ነበርና አሁን ደግሞ በደቡብ አፍሪካ እየሰማን ያለው ነገር እነዚሁ እንግዲህ ኢትዮጵያውያን በእርግጥ በኢትዮጵያውያን ብቻ ተለይቶ የመጣ አይደለም፣ በሁሉም ህብረተሰብ ዘንድ ነው።
በመላው ደቡብ አፍሪካ።
ግን የነበረው ነገር እስኪ ምን ይመስላል? ናኒ?
ያው እንግዲህ በደቡብ አፍሪካ የቀድሞ ፕሬዚዳንት ጃኮብ ዙማ መታሰራቸውን ተከትሎ ከፍተኛ ቁጣን በሀገሪቱ ዜጎችና በደጋፊዎቻቸው ተቀስቅሷል። በዚህም እንግዲህ 72 ሰዎች ለህልፈት የዳረገው አመፅ በርካቶችን ለዝርፊያ ዳርጓቸዋል። በጣም የሚገርመው ፈለቀ፣ የኮቪድ ክትባቶች ሁሉ ተዘርፈዋል በሀገሪቱ ማለት ነው። እንግዲህ 1200 ሰዎችም ታስረዋል። በደቡብ አፍሪካ የሚገኙ ኢትዮጵያውያንም እንደተዘረፉ በተለያዩ መረጃዎች እየተገለጸ ነው የሚገኘው። በዚህም እንግዲህ በደርባን ከተማ በዘራፊዎች በተነሳ የእሳት ቃጠሎ አንዲት እናት ልጇን ከፎቅ ላይ ወርውራለች። በቃጠሎ ምክንያት የህንፃው አሳንሰር መስራት ስላልቻለ በእግሯ ለመውረድ ስትሞክር በእሳትና በጭስ መንገዱ በመዘጋቱ ምክንያት በዛ ሰዓት ማሰብ የቻልኩት ልጄን እንድትኖር ማረጋገጥ ብቻ ነው ያለችው እናት ልጇን ከሁለተኛ ፎቅ ላይ ስትወረውራት ከታች ያሉ የማታውቃቸው ሰዎች ልጇን ተቀብለዋታል። በምስሉ ላይ በጣም አስደንጋጭ የሆነ ትዕይንት ነው። ህፃን ልጅ ነች እንግዲህ
ቅድም መግቢያችን ላይ ያነሳ ነው ማለት ነው። አስገራሚ ነው።
ስትወረወር የሚያሳየውና ናሌ ዲሚኒ ትባላለች እናቷ። ማድረግ የቻልኩት የማላውቃቸውን ሰዎች ማመን ነበር ብላለች። ሆኖም ወደ ቤቷ ከልጇ ጋር መግባቷን ገልጻለች። ይህ እንግዲህ ይህ ባይሆንስ፣ ልጇንስ ከስር ያሉት ሌቦች ቢሆንስ ቢወስዱባት ብቻ እሷ ልጇን ማትረፏን ብቻ ነው ከሰዓቱ በዛ ሰዓት እንትን ያላትና በጣም አስከፊ ሁኔታ ላይ ነው የሚገኙት ደቡብ አፍሪካ ላይ ያሉ ሰዎች።
አዎ በጣም ነው። እንግዲህ ምንድን ነው አንዳንድ ጊዜ ደቡብ አፍሪካ ላይ እኔም ከዛ በኋላ በቻን አፍሪካ ዋንጫ ደቡብ አፍሪካ ሄጄ ነበርና ይህንኑ ህብረት ነው ቡድኑ ተሸንፎ እንኳን አሁን ቅድም በመጽሐፉ እንዳየነው በቻንም ያየነው ቡድኑ እንኳን እየተሸነፈ በጣም በጣም ብሉፎንቴን የሚባል እንዲሁ ወደ 400 ኪሎ ሜትር የሚርቅ ነው ከጆሃንስበርግ። አብዛኛው ኢትዮጵያን ጆሃንስበርግ ላይ ነው የሚኖሩት፣ በተለያዩ ከተሞች የሚኖሩና even እዛ ጆሃንስበርግ ብታዩ በጣም ነው የሚገርምሽ። መርካቶ ያለሽ ነው፣ ቁርጥ ስጋ ቤት አለ፣ ቡና ቤት አለ። ማላውያን እና ሌሎች አፍሪካ ሀገሮች እንኳን አማርኛ ይችላሉ ኢትዮጵያኖች ቤት እየተቀጠሩ። ኢትዮጵያኖች በሶስት አይነት መንገድ ነው እዛ ያሉት። ልክ እዚህ አዲስ አበባ እንዳለው እጅግ በጣም ሀብታም የሆኑ አሉ፣ መካከለኛ ኑሮ የሚኖሩ አሉ፣ even መንገድ ላይ የሚለምኑ ደግሞ ጎዳና ተዳዳሪዎች አሉ። እዛ ሄደው እንደ አንዳንዶቹ የቤተሰብ ንብረት አሽጠው ምን ብለው አቋርጠው እኔ ያናገርኳቸው ነበሩ ያኔና ሄደው ሳይሳካላቸው ቀርተው በቃ ሜዳ ላይ የቀሩም ልጆች አሉ። አንዳንዶቹ ደግሞ ተሳክቶላቸዋል። የ system ኡ እዛ ደቡብ አፍሪካ ያለው system ትንሽ አስቸጋሪ ነው። በገንዘብ ይሄ ሙስና በጣም የተንሰራፋበት ነው። ካሜራዎች አሉ። ፖሊስ 10 ብር 20 ብር ላይ ይቀበልሻል። እኔ የነበርንበት service ላይ በመታወቂያ ሲቪል ፖሊስ የሚሰሩ አሉ። ገብተው አሳይተው ካሜራ እንዳየው መኪና ውስጥ ገብቶ ገንዘብ ሲቀበለው አይቻለሁ። እና መንግስት ደግሞ ይሄን ነገር control ለማድረግ ከፈለገ control ለማድረግ በጣም እንደሚችል በአፍሪካ ዋንጫ ጊዜ አሳይቶናል። ምንድን ነው ያደረገው? ከ2 ወርና ከአንድ ወር በፊት እንዳለ ያውቃል። በካሜራ አለ፣ መረጃው አለው። እንዳለ ሌቦችን በሙሉ አስሮ ከዓለም ዋንጫ በፊት እንደውም ደቡብ አፍሪካ አይሰጣት የሚባል አንድ ነገር እየተነሳ የነበረው ሙስናና ሌብነቱ በጣም የተራቀቀና ኃይለኛ ስለነበረ ሰው ስለሚሞት ሰው ስለሚገደል ተብሎ ነበር። ግን መንግስት control ማድረግ እንደሚችል የዛን ጊዜ አሳይቷል። ሌቦች የሚባሉትን በሙሉ እስር ቤት ከተተ። አፍሪካ ዋንጫው ካለቀ ከ2 ወር ከ3 ወር በኋላ ነው የለቀቃቸው። Even ያውቁታል። አሁንም የዚህ የዘር መድሎ ቀርቷል እንላለን እንጂ አሁን አናንያም በኋላ ላይ ያነሳልናል። ያው እንግሊዝ ብሔራዊ ቡድን በቀደም ሲጫወት እንኳን በጥቁሮቹ ላይ አይተሻል፣ ጥቃት እየተሰነዘረ አሁን እርምጃም እየተወሰደ ነው ወደ ኋላ የምንለው አለና አሁንም አለ ነጮች መንደር፣ ጥቁሮች መንደር የሚባል ነገር አለ። Even አንድ ነጭ ከተገደለ ወንጀለኞቹ ወዲያው ነው የሚያዙት። በቃ መረጃው አለው ደህንነቱ። ግን ሌላ ግን በየቦታው ላይ በየመንገዱ ላይ የሚዘረፈው የሚገደለው በአስፋልት ደቡብ አፍሪካ ጆሃንስበርግ 10 ሰዓት ላይ ነው ሱቅ የሚዘጋው። ሰዓታቸው ከኛ አንድ ሰዓት ልዩነት ነው ያለው። 10 ሰዓት ላይ ሲኖር ከተማዋ ጸጥ ነው የምትለው፣ ወደ ቤትሽ ነው የምትሄጂው። ለምን 10 ሰዓት ላይ ፖሊስ ስለሚያቆም ህግ የለም ማለት ነው። በቃ 10 ሰዓት ላይ ከተማዋ ይዘጋል። ከ10 ሰዓት ላይ በእግርሽ መንቀሳቀስ አትችይም። በጣም አሁንም ይሄ ኢትዮጵያን ታመሰግኛለሽ እንዴ ሌሊቱ 6 ሰዓት 7 ሰዓት እኮ አሁን አሁን በዚህ በመኪና በታክሲ በምናምን ዘረፋ እንደው አንዳንድ ነገሮችን ካልተለመደ ወጣ ነው። ደቡብ አፍሪካ ብትሄጂ በጣም አሰቃቂ ነው እና መንግስት አሁንም control ማድረግ ከፈለገ ማድረግ የሚችል ይመስለኛል። አንዳንዴ የ political game ኦች ምንድነው ይለቁና ሰውን ከዛ የሚፈልጉት ደረጃ ድረስ ለመጎተት አስበው ካልሆነ ይሄንን ለመቆጣጠር አቅም አለው የደቡብ አፍሪካ መንግስት። ይሄ የግል አስተያየቴ ነው። ግን አሁን እኛ ዞሮ ዞሮ ከዛ እንውጣና እነዚህ ኢትዮጵያውያኖችም አሉ። አሁን ልክ የሳውዲዎቹ ላይ ግማሹ ዘገየ የሚባል ነገር አለ ምናምን እንደመጡት ኢትዮጵያኖችም በፈቃደኝነት ወደ ሀገራቸው የሚመለሱ ካሉ እርዳታም በአንድ ቀን አዳር ውስጥ ከባለ ሀብትነት በአንድ ጊዜ ዜሮ የወረዱ አሉ። እኔ እዚህ መጥቶ investor የሆነ ልጅ አለ እዛ ሰርቶ ማለት ነው። System ኡን ካወሽ ከሰራሽ እዛ ናይጄሪያን፣ ኢትዮጵያን በጣም ሀብታሞች ናቸው። ግን አሁን እኛ በጋራ ራሳችንም እንደ ዜና ከማንበብና እንደ ዜና ከመስማት በተጨማሪ እዛ ላሉ ኢትዮጵያኖች ቅድም እንደዚህ ላስከበሩን እዛ እኮ ከብሔራዊ ቡድኑ ይልቅ በጣም አስከብረው ነው የነበሩት ደጋፊዎቹ ነበሩ። ውበታቸው የትላልቅ ሰዎቻችንን የነ ይድነቃቸው ተሰማን እዚህ መጽሐፉ ላይ ያለው 98 ፎቶ እያየው የነ ይድነቃቸው ተሰማን ፎቶ በመያዝ ባንዲራ በመያዝ ሌሎችም አንዳንድ ሰዎችም ሁኔታውን politically ለመጠቀምና ለማበላሸትም ተጠቅመውበታል መድረኩን። ሆኖም ግን የፖለቲካ ሳይሆን ስፖርት ከፖለቲካ የጸዳ ነውና የኢትዮጵያን ገጽታ የኢትዮጵያኖችን ለሀገራቸው ያላቸውን ፍቅር ያሳዩ ኢትዮጵያን እዛ አሉና እነዚህንስ በምን አይነት መንገድ ነው ድጋፍ ዓለም አቀፉ ማህበረሰብ ላይ የደቡብ አፍሪካ ኤምባሲ ላይ ተጽዕኖ በማድረግ ከግለሰብ ጀምረን ድርጅቶች ለምሳሌ እነዚህ በኳስ ድጋፍ እንደዛ ያኮሩንን የእግር ኳስ ፌዴሬሽኑም ሊሆን ይችላል ደብዳቤዎችን በመጻፍ ማገዝ እንችላለን። By the way መንግስታት በ mass stage ይሰማሉ። እኔ ቻን አፍሪካ ዋንጫ ልንሄድ ስል ነብሱን ይማረውና ኢብራሂም ሻፊና አንድ እነ ይስሐቅ ምናምን ሶስት ጋዜጠኞች እዛ ከደረሱ በኋላ ቪዛችሁ ትክክል አይደለም ተብሎ ተጉላልተው አንድ ቀን ታስረው ነበረና ጋዜጠኞች አንዴ ከዚህ ሚዲያው በሙሉ ተንጫጫ። ለደቡብ አፍሪካ ኤምባሲ ምን ተደረገ? ዓለም አቀፍ የስፖርት ጋዜጠኞች ማህበር አለ። በዛ በኩል ሁላ ተንጫጫ ሰው። በሚቀጥለው ዙር እኛ ስንሄድ document ኣችን እንኳን በደንብ አላዩም ቪዛ ለመምታት። እዛ ስንገባ ከኤርፖርት ጀምሮ ጋዜጠኞች ናቸው እየተባለ እንክብካቤን ያገኛሉ። ለምን? የነዛ ቀድሞ ጩኸት ስለተጮኸ ማለት ነው። አሁን ብዙ ጊዜ እኔ ምን አረጋለሁ ምንም ማድረግ አልችልም ሳይሆን ሁሉም ተቋማትም መንግስትም እዛ ያሉ ኢትዮጵያኖች ወገኖቻችን ናቸውና የቻልነውን ያህል እናድርግ ነው እኔ በእኔ በኩል።
የሚገርምህ ፈዴ፣ ወደ ተለያዩ ሀገሮች ያው ኢትዮጵያውያኖች በስደት ምክንያት ኑሮን ለማሸነፍ ይሄዳሉ። ቅድም አንተም እንዳልከው ሳውዲ አረቢያ በባዶ እግራቸው ነው እንግዲህ የመለሰቻቸው ካለ ጫማ ማለት ነው ወደ ሀገራቸው። በሺዎች የሚቆጠሩ ኢትዮጵያውያኖች ከሰሞኑ ተመልሰዋል እና እስር ቤት ላይም አሁን ላይም እየተሰቃዩ ያሉ በርካታ ኢትዮጵያውያኖች አሉ። በዚህ በኩል ሲመለሱ ደግሞ በሌላ በኩል በስደት በህገወጥ መንገድ በተለይም የሚጓዙ አሉ። ከትላንት በስቲያ አሁን ጎንደር ውስጥ በሱዳን በኩል አቋርጠው ሊሻገሩ ሲሉ 51 ስደተኞች ተይዘዋል። ከ51ዱ 48ቱ ሴቶች ናቸው። የሚገርምህና በሺዎች በአስር ሺዎች የሚቆጠር ገንዘብ ከፍለው ነው በህገወጥ ደላላ አማካኝነት ሊሻገሩ ሲሉ የተያዙት።
ይሄ ግን እንደው ምናልባት እንዳናደበላልቀው እንጂ ልክ ነሽ። አሁን ሳውዲ አረቢያ የሚሄዱ በብዛት ለታች ስራ ለመስራት ነው። ነጻነቱ ራሱ ከደቡብ አፍሪካ ጋር እናወዳድረው። በዚህ እኔ ለደቡብ አፍሪካ credit ለመስጠት ፈልጋለሁ። ደቡብ አፍሪካ ማለት ሁለተኛ ሀገራቸው ናቸው። እንዳልኩሽ ሁለት ሶስት ፎቅ የሰሩ investor የሆኑ ባለሀብቶች አሉ። በሶስት ምንም ያልሞላላቸውም አሉ። ልክ እዚህ እኛ እንዳለ ነው ልዩነት እንዳለና even ሰርተሽ የመንቀሳቀስ ነገር አለሽ። ከቀበቶ ሻጭነት ከመሬት ተነስተው ፎቅ የሰሩ አሉ። Even አገራቸው እንዳሉ ነጻነት አለ። በዚህ ለደቡብ አፍሪካን credit ልንሰጥ ይገባል። ግን ሳውዲ አረቢያ almost ለባርነት ነው የምትሄጂው። ነጻነትም የለሽም። በአንድ ቀን ተነስተሽ እስር ቤት ትገቢያለሽ። ውሃ አይሰጡም፣ ምግብ አይሰጡም። ከሳውዲ አረቢያ ጋር እንደው እንትን እንዳይል ነው ለደቡብ አፍሪካ ልክ እንደ ሁለተኛ ሀገራቸው። ምክንያቱም ደቡብ አፍሪካን ደግሞ credit ም ወስደው ነው በተለይ ኢትዮጵያ ለ South አፍሪካውያን ለደቡብ አፍሪካውያን ነጻ መውጣት ያው ኔልሰን ማንዴላም እያሉ ለኔልሰን ማንዴላ ቦታ በመስጠት ረጅም ስራ ሰርተናል። ግን እንዳልሽው አሁን ስደቱ ነው አንቺ ጥሩ አምጥተሽዋል። ወደ ሳውዲ ወደ ምናምን እንዳይመሳሰል ነው ከዛ ጋር ይሄ ሁለተኛ ሀገራቸው ነው። ያ ግን already ለ almost የባርነት ነው። ብዙ ነገርም ይባላል። በህይወታቸውም እየሞተ ኢትዮጵያ አየር መንገድ ብትሄጂ በወር ውስጥ አራት አምስት ሰዎች ከዛ ከሳውዲና ከአረብ ሀገር ይመጡ አይምሯቸው እየተቃወሰ ለምን እዛ ምን እንደሚደረጉ አይታወቅም። እና ከዛ ጋር እንደው እንዳናመሳስለው ነው። ቀጥይ አንቺ።
አዎ፣ ማንሳት የፈለግኩት እንኳን እኔ ያው በህገ ወጥ መንገድ በርካታ ኢትዮጵያውያን እየተሰደዱ ነው። መንግስት ይሄንንም ትኩረት ቢያደርግበት፣ በተለይ በህገ ወጥ መንገድ እዚህ በባህር በሜዲትራኒያን ባህር አቋርጠው ለመሄድ ከሱዳን ወደ ሊቢያ ለመሻገር የሚሞክሩ በርካታ ህገ ወጥ ስደተኞች አሉ። በቀን ውስጥ በጣም እነዚህ ስለተያዙ ነው እንጂ ባይያዙ ያልታዩ
15 እና 20% ነው የሚደርሰው። የሚገርምሽ አብዛኛው ይሞታሉ፣ መንገድ ላይ ይሞታሉ። ያው በፊልም ስናየው ምናምን ፊልም ይመስለናል። ባህር ላይ ይሞታሉ፣ መንገድ ላይ ይሞታሉ። ያው ይሄ ዋናው ነገር የድህነታችን ምንጭ ነውና ሀገራችንን ከድህነት ለማውጣት እንግዲህ ጠንክረን ሀገራችንን ሰላም አድርገን እንግዲህ አሁን ኮሮናውም አለ፣ ኮሮናውም ደቁሶናል። አሁን የሀገራችን በዚህ በመንግስት ለውጥም ያለው ነገር ያለመረጋጋቱ፣ ይሄ የእርስ በርሱ ጦርነት፣ ስደቱ ምናምን ይሄ ደቁሶናል። የበለጠ እሱ ያባባሰው ይመስለኛል። Anyways ግን አሁን አንድ ሆኖ እኛ እኔ ማንም ይሁን ማንም አገር ማንም ይምራ ግን አንድ ሆነን ተስማምተን ተቻችለን አገራችንን ወደ ሀብትና ወደ ስራ ብናመጣው ያንን ነገር ብንቀይር ሊቆም የሚችል ነገር ነው። ግን አሁን ከርዕሳችን እንደ ብዙ አንረቀና ለእነዚህ ደቡብ አፍሪካውያን ቅድም በኢትዮጵያ እግር ኳስ ጉዞ መጽሐፍ ላይ የተጠቀሱት እንደዛ ላስደሰቱን ኢትዮጵያውያን ኢትዮጵያ ሲሄድ ብርቃቸው ለሆነ ቤታቸው አስቀምጠው በጣም እርዳታ የሚያደርጉት ያው ጥሩም መጥፎም ይኖራል ለሚያደርጉ ዋና ወገኖቻችን። አሁን ግን ምንድነው ማድረግ ያለብን ነው። እያንዳንዳችን ለደቡብ አፍሪካ ኤምባሲ እኮ በግላችን ኢሜይል ማድረግ እንችላለን። የተለያዩ ድጋፎችን ማድረግ እንችላለን። I think ይሰማሉ። በሀገር ደረጃ ከሆነ በህዝብ ደረጃ ከሆነ እኔ ቅድም ያነሳሁት ጋዜጠኞች ሄደው ታስረው ከዛ ጋዜጠኛው ሚዲያው አንዴ ሲንጫጫ ኤምባሲ እንኳን እኔ ኤምባሲ ውስጥ ያሉ ጸሐፊዎች እንኳን እንዴት ሲያናግሩ እንደነበረኛ በቀጣይ ስንሄድ ማለት ነው። እና እንደዚህ እንደዚህ አይነት ነገሮች እንዲፈጥሩ ሁላችንም የየራሳችንን ድርሻ እንወጣ ነው።
መልካም እንግዲህ።
ኢትዮ ማዕድ።
አድማጮቻችን ተመልሰን መጥተናል። ፕሮግራሙ ኢትዮ ማዕድ ነው። በርካታ ሰዎች ሀሳብ አስተያየቶቻቸውን እየሰጡን ነው።
ከደቡብ አፍሪካ ያሉ ኢትዮጵያኖች ጎን መቆም አለብን እያሉ ነው። ናንያ፣ ቅድም አንዳንድ ያነሳቸው ሻቸውም ነገሮች አሉ። ወደ እነሱ እስኪ ከመሄዳችን በፊት አቶ ሰውነት ቢሻው የኢትዮጵያ ብሔራዊ ቡድን አሰልጣኝ በ29ኛው አፍሪካ ዋንጫ ልዩ ታሪክ የሰሩ ናቸው። መስመር ላይ ያሉ። ሀሎ።
ሀሎ።
ጋሽ ሰውነት እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ?
ሰላም ነህ? እንዴት ነህ?
ደህና ነኝ በጣም።
ጥሩ። እንግዲህ አሁን ያው ቅድምም አንስተንልህ ነበረ ስለ በ29ኛው አፍሪካ ዋንጫ ላይ እንግዲህ ቡድናችን ከ31 ዓመት በኋላ ሲያልፍ ከተሰሩ ታሪኮች አንዱ የደቡብ አፍሪካ ያሉ ኢትዮጵያውያን በጣም ትልቅ ታሪክ ሰርተዋል። እዛ ቡድኑን በመንከባከብ ስቴዲየም ውስጥ ድምቀት በመሆንና አሁን ደግሞ ደቡብ አፍሪካ ላይ እንግዲህ አንዳንድ ችግሮች እየተሰሙ ነው። እዛ ያሉ በተለይ ነጋዴዎች ንብረታቸውን እያጡ ነውና እንደው ከነሱ ጎን ለነሱ ጎን ለመቆም ምን ማድረግ አለብን? እስኪ በዛን ጊዜስ በውድድሩ ወቅት እንዴት ነው ያያቸው እዛ ያሉ ኢትዮጵያውያንን?
በጣም አመሰግናለሁ። መቼስ የዛን ጊዜው ጉዳይ በጣም እጅግ በመላ ሀገሪቷ በመላ ዓለም ውስጥ ያለ ኢትዮጵያዊ ሁሉ የተደሰተበት የፈነደቀበት ጊዜ ነበረ። ከዚህ መሀል ያው የሳውዝ አፍሪካ ነዋሪዎችም ደግሞ እንደዚሁ ከመጀመሪያው ጀምሮ ከአለፍንበት ከማጣሪያው ገና መጀመሪያ ለዓለም ዋንጫ ማጣሪያ ሁሉ በምንጫወትበትም ጊዜ ጀምሮ የነበራቸው ድጋፍ እና ሀገራቸውን መውደዳቸውን ያሳዩበት ያንጸባረቁበት ኢትዮጵያ ምን አይነት ህዝቦቿ ራሱ ምን አይነት ህዝቦች እንደሆኑ ያሳዩበት ያስመሰክሩበት ጊዜ ነበረ እና ሙሉ ስቴዲየሙን ግጥም አድርገው ሲደግፉን ሀገራቸውን ሲያስተዋውቁ ነበረ። ከዛም ለአፍሪካ ዋንጫ ከመጣን በኋላም ከአቀባበሉ ጀምሮ በጣም የተለየ ልዩ ድባብ ነበረው። ሲቀበሉን ራሱ እዛ ጆሃንስበርግ ኤርፖርት ላይ ሲቀበሉን የተለየ ድባብ ነበራቸው። ሜዳ ላይም በምንጫወትበት ጊዜ ስቴዲየሙን ሙሉን ስቴዲየም ሞልተው ብሔራዊ ቡድኑን በጣም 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 ሲደግፉ ነበረ እና the beauty of African football ም ተብለው ተዘግቦላቸውም ነበረ። Beauty ናቸው። እኛ ከውድድር ከወጣም በኋላ እዛ ሜዳ ውስጥ እነዚያ ያን የመሰለ ድምቀት አልነበረም እና በእውነት በአሁኑ ጊዜ እንደዚህ አይነት ችግር እና አደጋ ሲገጥማቸው በጣም የሚያሳዝን ነገር ነው። እንግዲህ ኢትዮጵያውያን መደጋገፍ ባህላቸው ነው። መዋደድ፣ መረዳዳት ባህላቸው ነው። ስለዚህ እንደዚህ አይነት አደጋ የደረሰባቸውን ሰዎች መቼስ ሁሉም በአቅሙ ተረባርቦ ድጋፍ ቢያደርግ መልካም ይሆናል ብዬ አምናለሁ።
ጥሩ ነው። እንግዲህ ምናልባት ይሄ ሰፋ ያለ ነው፣ በኢትዮጵያን ብቻ የመጣ አይደለም። ራሱ ደቡብ አፍሪካኖችም ሌላውም እዛ ያለ የተለያየ ሀገር ዜጋ በዚህ በመጣው ነውጥ ላይ ችግር ውስጥ ወድቋል። ሆኖም ግን እኛ እንደ ራሳችን ደግሞ በሙያችን ነውና በተለይ በዚህ በእግር ኳስ ውስጥ ያላችሁት በእግር ኳስ ፌዴሬሽን፣ ስፖርት ኮሚሽን ምናምን እንደዚህ በጣም ለዛን ጊዜ ከጎናችን ለቆሙት የግድ ሀገራቸው ነው ግዴታ ነው፣ ግን ለቆሙት ሰዎች እግር ኳስ ፌዴሬሽኑ ጨምሮ እንዲሁም እኛ በግላችንም ድምጻችንን ማሰማት ይኖርብናልና እንደው ምን ትላለህ በአንተ በኩል?
ይህ ትልቅ ነገር ነው እንጂ አደጋ እኮ ነው ይሄ። እንደዚህ አይነቱ ለምሳሌ አንድ አካባቢ ጎርፍ ተጠቃ፣ አንድ አካባቢ በመሬት ተንሸራተተ፣ ህብረተሰቡ ችግር ላይ ወድቋል በሚባልበት ጊዜ መረዳዳት ያለ ነገር ነው። አሁንም በኢትዮጵያውያን ብቻ የመጣ ችግር ሳይሆን በመላው ሀገሪቷ አካባቢ ላይ የተፈጠረ ችግር ነው። በዚህ ውስጥ ኢትዮጵያውያን እየተጎዱ ነው። ኢትዮጵያውያን ችግር እየገጠማቸው ነው። ስለዚህ ይሄንን ችግር የማቃለሉና የማስወገዱ የማገዙ ጉዳይ የኢትዮጵያውያን የሌላው የቀሪው ችግር ያልደረሰበት ኢትዮጵያውያን ፋንታ ይሆናል። ያው አጋዥ ስለሆኑ ኢትዮጵያውያን ተባባሪ ስለሆኑ የሚተባበሩ የሚተጋገዙ ስለሆኑ የሚተዛዘኑ ስለሆኑ መረዳዳት ያለብን ነገር ይመስለኛል እና ስፖርት ኮሚሽንም በፌዴሬሽኑም በኩልም ሌላው ስፖርት ወዳዱም ቢሆን መንግስትም ቢሆን እንዲህ አይነቱን ነገር ቢያየው መልካም ይሆናል ብዬ አስባለሁ።
ጥሩ፣ ግን የአቶ ሰውነት ያን ጊዜ ውጤቱም እንደው እንግዲህ ውጤት ውድድር ላይ ማሸነፍ መሸነፍ አቻ መውጣት ያለ ነው። የዛምቢያ ውጤታችሁ ላይ በጣም እንደውም የደጋፊውም አንድ አስተዋጽኦ አለበት። ከዛ በኋላ ውጤት ከጠፋ በኋላም ሆቴላችሁ ድረስ በመምጣት እንግዲህ ረጅም ርቀት ያው ቅድም ሰምተው ከሆነ በእኛ ፕሮግራም ተጉዘው ከ400 ኪሎ ሜትር በላይ እየተጓዙ እዛው እየዋሉ እዛው እያዳሩ ነው መስዋዕትነት የከፈሉት። እንዲሁ ሆቴላችሁን በመምጣት ተጫዋቾቹን በማበረታታት ትልቅ ውጤቱ እንኳን ቢጠፋ መጨረሻ ላይ ከጎኑ ሆነው ተጫዋቾቹን በማበረታታት የሰሩት ነገር ትልቅ ነበረና እንደው ለየት ያለ እዛ ላይ የምትሰጠው ሀሳብ ወይ የምታስታውሰው ነገር ካለና ማጠቃለያ ሰዓት እንዳልይዝህ ከአዲስ አበባ ውጭ ሩቅ ቦታ እንዳለ ነግረኸኛልና።
እሺ፣ በጣም አመሰግናለሁ። ይሄ ያለ ነገር ነው። ይሄ መሸነፋችንን ብቻም ሳይሆን እግር ኳሳችን ምን እንደሚመስል ላሳዩት እግር ኳስ ተጫዋቾቻችን ልዩ ክብር ነው የሰጧቸው። ተደንቀዋልም። አፍሪካን ባርሴሎና ተብሏልም ያ ቡድን በዚያ ጊዜ። ይሄንን ነገር ያመጡት እነሱ ናቸው። በዛ አካባቢ ብቻ አልተወሰኑም። ያ ብሔራዊ ቡድን በተለያዩ ሀገራት በሚሄዱበት ጊዜ ትኬታቸውን እየቆረጡ እዛ በምንጫወትበት ቦታ ሁሉ እየመጡ ይደግፉ ነበረ። አይደለም South Africa ውስጥ፣ South Africa ም ጨዋታው ካለቀ በኋላ ልዩ ክብር አድርገው ሽልማት ሁሉ ሸልመው ነው ያሰናበቱን ከዛ ከሀገራቸው ማለት ነው። እና ከዛ በኋላም ለዓለም ዋንጫ ማጣሪያም በምንጫወትበት ጊዜም እንደዚሁ በየቦታው እየተንከራተቱ አብረው ከኛ ጋራ ፕሮግራም እስከሚፈጸም ድረስ አብረው ነበሩ። Even ናይጄሪያ የመጨረሻው ጨዋታ ላይ ናይጄሪያ ድረስ ሁሉ የመጡ ነበሩ ከ South Africa እንትናቸውን ትኬታቸውን ችለው። እና እነዚህ ሰዎች የመጨረሻ ትልቅ ምስጋና ሊሰጣቸው ይገባል። አሁን ደግሞ በተቻለ አቅም ሁሉም ተረባርቦ ሊደግፋቸው ይችላል የሚል እምነት አለኝ።
ጥሩ፣ እንግዲህ በእኛ በኩል ጨርሰናል። እናመሰግናለን ሰውነት። ሌላ ሌላ ጉዳዮች ላይ ሌላ ጊዜ እንደውልልሃለን። ሩቅ ቦታ ነው ያለኸው። አንተ በአንተ በኩል የምትለው ነገር ካለ፣ ማጠቃለያ ካለ እኛ ጨርሰናል።
እኔ መቼስ አደጋ ተፈጥሯዊ ነው። አደጋ የዚህ አይነት አደጋ ይፈጠራል፣ ሁልጊዜም ያለ ነገር ነው እና በአደጋ በሚፈጠርበት ጊዜ ደግሞ አንዱ አንዱ ይጎዳል፣ አንድ ክፍል ይጎዳል። ይሄ የሚጎዳው ክፍል ግን እንደዚያ ተጎድቶ እንዳይቀር መርዳት ተገቢ ነው። ማቋቋም፣ መልሶ ማቋቋም ተገቢ ነው። ያው ሀገሩ ራቀ፣ ሀገሩ በጣም ትልቅ በዛም ከአካባቢ የራቀ ስለሆነ እንዴት አድርጎ መገናኘት እንደሚቻል ቢከብድም ግን ይሄን ነገር ለማድረግ ለማገዝ እንደገና መልሶ ለማቋቋም ሁሉም ሰው መረባረብ አለበት፣ መንግስትም ጭምር። ከሳውዲ ከሌላ ከተለያዩ ሀገሮች የሚቸገሩ የተጎዱ ኢትዮጵያውያን ይመለሳሉ ወደ ሀገራቸው። ይሄ ትልቅ እገዛ ትልቅ እርዳታ ነው። እዚያው ያለውም ደግሞ የሚርበው የሚለማው ከሆነ ደግሞ እሱንም ደግሞ ልዩ ትኩረት ሰጥቶ የሚታገዝበት መንገድ ቢፈጠር መልካም ነው ብዬ ሀሳብ እሰጣለሁ።
አመሰግናለሁ አቶ ሰውነት ቢሻው የኢትዮጵያ ብሔራዊ ቡድን አሰልጣኝ። አሁን ደግሞ የ29ኛው አፍሪካ ዋንጫ ብለናል። አሁን ደግሞ በኢትዮጵያ እግር ኳስ ፌዴሬሽን ውስጥ የስራ አስፈጻሚ አባል ነህ። እንደዚሁም ደግሞ የታዳጊዎች ቡድን በግል ድርጅት አቋቁመ ወጣት ታዳጊዎች ቡድን ላይ እንደምትሰራ እናውቃለን። ወደፊት በተለያዩ በዚሁ በእግር ኳሱም ዙሪያ በሌላም ጉዳይ እንደምናገኝ ተስፋ እናደርጋለን። በኢትዮ ማዕድና በአድማጮች ስም እናመሰግናለን።
እኔም እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ thank you ናንያ። እንግዲህ የያዝነው ርዕስ እንዳንወጣ በማለት ነው እንጂ አቶ ሰውነትን ብዙ ነገር የምንጠይቃቸው ነበረን። ከዚህ በፊት ካነሳናቸው issue ዎች ጋር 29ኛው አፍሪካ ዋንጫ ዙሪያ ከፍተኛ ድጋፍ ያደረጉ የደቡብ አፍሪካ ኢትዮጵያን ደጋፊዎች እያወራን ነበርና በመሀል ልናገኛቸው ካሰብናቸው የቀድሞ የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ ተጫዋች አዳነ ግርማ ነበር። በዛ ላይ ለየት ያለ ታሪክ አለው። እስኪ እሱንም መስመር ላይ ስላለ የምናወራ ይሆናል። ሀሎ ሀሎ።
ሀሎ።
አዳነ እንዴት ነህ? ሰላም ነህ?
አለሁ፣ ክብሩ ይስፋ፣ ሰላም ነው።
አዳነ ግርማ የቀድሞ የኢትዮጵያ ብሔራዊ ቡድንና ለረጅም ዓመታት የቅዱስ ጊዮርጊስ ጋር በርካታ ድሎችን ተጎናጽፈሃል። አሁን ዛሬ ግን እንግዳ ያደረግንህ በ29ኛው አፍሪካ ዋንጫ አንተም ልዩ ትዝታ ካላቸው ስፖርት ቤተሰቦች ውስጥ አንዱ አንተ ነህና በዚህ በ29ኛው አፍሪካ ዋንጫ ጊዜ ፕሮግራማችን የተከታተል ከነበረ ቅድም አንስቼልሃለሁ በስልክ ስንገናኝ የደቡብ አፍሪካ የሚኖሩ ኢትዮጵያውያን ትልቅ ታሪክ ሰርተዋል እዛና በተለይ ደግሞ ከሰሩት ታሪክ ውስጥ አንዱን ካንተ ጋር የሚያያይዝህ ነገር አለ። እስኪ እንዴት ነበረ የዛ የደቡብ አፍሪካን ደጋፊዎች እንዴት ነበር በዛን ጊዜ ለእናንተ የሰጧችሁ ምን ነበረ? እንዴት ትገልጸዋለህ?
ትልቅ ፍቅር ነበረ። ከዚህ ከመነሳታችን በፊት የአፍሪካ ዋንጫ እንደመሆኑ መጠን በጣም ትልቅ ዝግጅት አድርገው የእኛን ስም የተለጠፈበት ማሊያ ለብሰው ማሊያችንን አሰርተው በጣም በትልቅ አቀባበላቸው በጣም ይገርም ነበር እና ኤርፖርት ድረስ መጥተው ተቀብለውን ከዛ በኋላ ሆቴል እስከምንደርስ ድረስ ጆሃንስበርግ ነንስፕሪት የሚባል ነበረ የመጀመሪያ ጨዋታችን እና እዛ ነበረ ማረፊያችን። ከዛ ከኤርፖርት እስከ ነንስፕሪት ድረስ ነበር አብረው እየተከተሉ የሚሄዱት እና ትልቅ ፍቅርና ትልቅ አክብሮት ነው ያሳዩን እና በምንፈልገው ነገሮች ማንኛውም ነገር እያቀረቡ ከራሳችን ሳይሆን ከራሳቸው ብር ሱቃቸውን ዘግተው በየጨዋታዎቹ እንዲሁም ካስታወስክ የአፍሪካ ዋንጫው ድምቀት ተብሎ በጣም በዓለም ሚዲያ እየተነገረላቸው ነበር እና በጣም ደስ የሚሉ ኳስ የሚወዱ ሀገራቸውን በጣም የሚወዱ ያው ውጭ ሀገር ስትገናኝ በየትኛውም አይነት መልኩ አንተ ኢትዮጵያዊ ከሆንክ ኢትዮጵያን ለኢትዮጵያን በጣም ነው የሚፈላለገው እና የሚከባበረው በጣም ነው እንትን የሚለው እና ትልቅ ፍቅራቸውን ነበር ያሳዩት እና አሁን ደግሞ የሚሰማው ነገር በጣም የሚያሳዝን ነው እና ከባድ ነው። ያው ህይወቴ ያልፍልኛል ብለህ ነው ጥሩ ደረጃ ደርሳለሁ ብለህ ነው የምትሰደደው፣ ህይወትን ለመቀየር ነው የምትሰደደው እና እንደዚህ አይነት ነገር ደግሞ በማያገባ በማታውቀው ነገር ስትሞት፣ ስትገደል፣ ንብረት ሲዘረፍ ስንት ዓመት ሙሉ ያጠራቀምከው ነገር እንትን ሲል በጣም ነው። እኔ አንድ ወንድም አሁን እዛ አለኝ እንዴት ይሁን ምን ይሁን ምንም አይነት መገናኘት አለ እና በጣም በሚደብር ስሜት ውስጥ ሆኜ ነው ይሄንን ነገር።
እንደው ምናልባት አሁን እንደዚህ አይነት ነገር ላይ እንግዲህ ያው መንግስትም ለመንግስት እንዲሁም ደግሞ ህዝብ ለመንግስት ያው በደብዳቤም በኢሜይልም ደብዳቤ በመጻፍም እንዲሁ ድርጅቶች በተለይ እነዚህ ለእግር ኳሱ የዛን ጊዜ ትልቅ ታሪክ ነው። ሀገራችንን በጣም በጣም በሚያስደስት ሁኔታ ነው ያስጠሩት። እንኳን ሌላ ቀርቶ ራሱ የአፍሪካ ዋንጫው ድምቀት ተብለው ቅድም አቶ ሰውነትንም እያወራሁ ነበርና ተብለው ነው የተጠሩት። በተለይ ለእናንተ አንተ በተለይ መጨረሻ አካባቢ በታዛ ዛምቢያ ላይ ባገባሃት ጎል እጅግ በጣም ተደስተው ልዩ ከበሬታ ሰጥተው በዛች ጎል ምክንያት የመኪናም ተሸላሚ ነበርክ በወቅቱና በእርግጥ ግን ለአንተ ብቻ ሳይሆን ሁሉንም እንትኖች ሆቴላችሁ ድረስ በመምጣት የሚያደርጉት ነገር ስራቸውን እንጀራቸውን ተው ከስራ ሁሉ የተባረሩ አሉ ተቀጣሪዎች እና ይሄ ሁሉ አድርገዋልና እኛ ደግሞ በስፖርት ውስጥ ያለው ሰው ለነሱ ድጋፉን መስጠት አለበትና በተለያየ መንገድ ኢሜይል በማድረግ ሊሆን ይችላል፣ ደብዳቤ መጻፍ ሊሆን ይችላል፣ ለኤምባሲው እዛ ላለው በቻልነው መጠን የመንግስት የራሱ መንገድ ይኖረዋል። ግን ፌዴሬሽኖቹ አሁን እግር ኳሱ ላይ ትልቅ አስተዋጽኦ አረንጓዴ አሻራ የጣሉ ናቸውና እንደው ምን መደረግ አለበት ትላለህ በአንተ በኩል?
ያው በ social media ም በተለያየ አይነት የመቃወሚያ ዘዴዎች ይኖራሉ። አንድ ዘዴ መከተል ነው ብዬ አስባለሁ እና አሁን ቤተሰብ የኔ የወንድሜ እዛ አለ። በምን አይነት ነገር እንደማገኘው ምንም እስካሁን አልደወለም፣ ምን አላለም። እና የኔ ወንድሜ ብቻ ስለሆነ ሳይሆን ማንኛውም ኢትዮጵያዊ የትኛውም ሀገር ላይ መጎዳት የለበትም። ይሄ ደግሞ መንግስት ያገባዋል ብዬ አስባለሁ። በተቻለ መጠን ከነሱ ጋር connection ፈጥሮ ተጽዕኖ መፍጠር የሚቻልበት በጣም በትልቅ ታዋቂ ሚዲያዎች በመናገር ምን በማለት ተጽዕኖ መፍጠር ይቻላል እና ጥቃት እንዳያደርሱባቸው ብሎ ህይወታቸውን ሙሉ የለፉበትን ንብረት ነው እየተነጠቁና እየተገደሉ ያሉት እና ለዛ በጣም አስቸጋሪ ሁኔታ ነው አሁን ላይ ያለው እና ምንም ከሰውም ከሰው መገናኘትም አልቻልንም። አሁን እንደ ቤተሰብ ወንድሜን ማግኘት አልቻልኩም እና በብዙ አይነት ነገር ተጽዕኖ መፍጠር ይቻላል እና ፌዴሬሽኑም ቢሆን ኢትዮጵያን ወክሎ በየትኛውም አጋጣሚ ደቡብ አፍሪካም ሆነ መላው ዓለም ላይ የሚሄዱ ክለቦች እና ቡድኖች የሚደግፉ ዜጎቻችን ነው እየሆኑ ያሉት እና በትልቁ ግን መንግስት አንድ ነገር የሆነ መግለጫ አይነት ነገር ቢወጣ ተጽዕኖ መፍጠር በሚቻልበት ሚዲያዎች ተወጥቶ ቢነገር እና ተጽዕኖ መፍጠር ቢቻል በጣም አሪፍ ነው ብዬ ማስበው።
ጥሩ አዳነ፣ እንግዲህ ያው ለእኛ በኩል ጥሩ ሆኖ ሀሳብህን አስተላልፈሃል። ወደፊት ደግሞ በበርካታ በስፖርት ዙሪያም አንተም ያለህበትን ሁኔታ በተለይ በብሔራዊ ቡድኑም በተለያየ ጉዳይ ስንፈልግ ሁልጊዜ ተባባሪያችንን እንደምናገኝህ ተስፋ እናደርጋለን። እንደ ማጠቃለያ የምትሰጠው ሀሳብ ካለ እንቀበላለን።
በቃ መጨረሻ ላይ ማስተላለፍ የምፈልገው በየትኛውም አይነት በ social media ም ሆነ በየትኛውም አይነት ነገር ተጽዕኖ መፍጠር የሚቻልበት ነገር ላይ ብንረባረብ እና ወገኖቻችንን
ተርፈው ንብረታቸውም እንዳይወሰድ የደቡብ አፍሪካ መንግስት ተጽዕኖ እነዚህ የሚዘርፉት ላይ ተጽዕኖ ሊያደርግ በሚችለው ነገር በጠቅላላ መተባበር አለብን ብዬ ነው የማስበው። እግዚአብሔር ወገኖቻችን ውጭ ያሉትን እዚህ ሀገራችን ውስጥም ሰላም ያምጣ ነው የምለው። ሰላም ሲኖር ሁሉ ነገር መታሰብና መነገር የሚቻለው እና ስለዚህ በተቻለ መጠን እግዚአብሔር ለሀገራችንን ለመላው ዓለምና መላው ዓለም ላይ ያሉ ኢትዮጵያውያንን እግዚአብሔር እንዲጠብቅ ጸሎቴን እና ሀሳቤን አካፍላለሁ።
እሺ አዳነ ግርማ እጅግ በጣም እናመሰግናለን። Thank you። ጥሩ እሺ። እንግዲህ ናኒያ ከአዳነ ግርማም ጋር የነበረን ቆይታ ይሄን ይመስላል። ሌሎች ከጋዜጠኛ ምናምን ብለን ነበር። አንድ ወዳጃችን ጋዜጠኛ ደውለንለት ነበረ። አጉል ቦታ ስለሆንኩ አመቺ አይደለም ብሎናል። ግን እኛም ካለን ፕሮግራም ሰፊውን ጊዜ ወስደን እዚህ ነገር ላይ ብለንበታል። ግን አሁን አዳነ ግርማ እንዳለው በተለይ ማህበራዊ ሚዲያው ላይ እንደ ዜና ከማየት፣ እንደ ዜና አይቶ ሰምቶ ዝም ብሎ ከማለፍ ማህበራዊ ሚዲያዎች ላይ የግድ ከመንግስት ብቻ መጠበቅ የለብንም። ደብዳቤዎች፣ ኢሜይሎች፣ የተለያዩ campaign ኦችን በመፍጠር ለደቡብ አፍሪካ ኤምባሲ ራሱ እያንዳንዳችን ኢሜይል ብናደርግ፣ እዛ ላለው ለመንግስት ለሚመለከታቸው መንገዶች የተለያዩ መንገዶችን ሰዎች ደግሞ ምን ማድረግ እንዳለብን የሚያውቁ ሰዎች ደግሞ አድርገው ብናደርግ፣ በእርግጥ እዛ ያለው የደቡብ አፍሪካ መንግስት በኢትዮጵያኖች ላይ ብቻ እየመጣ አይደለም። ይሄ የዘረኝነት ጥቃት ካቻምናም እንደዚህ እንደዚህ ሌሎች መጤዎችን በማግለል ተጀምሮ ነበር። አሁን ደግሞ ያው በ political እንቅስቃሴ ሆኖ ወደ ዘረፋ የተገባበት ነገር ነው። ኢትዮጵያኖችን ለይቶ አይደለም፣ ሁሉንም ነው፣ even ደቡብ አፍሪካኑንም ጭምር ነውና ይሄ እንዲቆም መንግስትም የራሱን ቅድም እንዳልኩሽ አቅም አለው፣ ከፈለገ የራሱን ተጽዕኖ መፍጠሩ አይቀርም። እኛ ደግሞ በተቻለ መጠን ሌሎችም ከዛ ለምሳሌ ተሰደው የሚመጡ ካሉ፣ ወደዚህ ወደ ሀገራቸው የሚመለሱ ካሉ እነሱን በመደገፍ፣ የተለያየ ነገር በማድረግ፣ በማገዝ፣ በመርዳት የራሳችንን ድርሻ እንወጣ ነው። እንደ ኢትዮ ማዕድ እንግዲህ የቻልነውን ያህል ብለናል።
ኢትዮ ማዕድ ዋፋ መልቲሚዲያ ከተወዳጁ ብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር በየሳምንቱ ሐሙስ ከ12 ሰዓት ተኩል እስከ ምሽት 2 ሰዓት የሚቀርብ አዝናኝና ቁም ነገር ሰጪ ፕሮግራም ነው። በኢትዮ ማዕድ ፕሮግራም ልዩ ልዩ ጉዳዮች ይዳሰሳሉ። ያድምጡ፣ ይሳተፉ፣ ይሸለሙ። ኢትዮ ማዕድ።